ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሚንበር ቲቪ ተከታታዮች፣ እንግዲህ ዛሬ የሁለተኛ ዓመትን በማስመልከት ሚንበር ቲቪ ስርጭት ከጀመረው ሁለተኛ ዓመት ጀምሮ ሞላ። እሱን በማስመልከት እንግዲህ እዚህ ጋር ተሰይመናል። እንግዲህ አብዱራህማን ኡመር፣ መሐመድ ከረምና ሰይድ ሀምዛ አብረን አለን። እንደው technical team ላይ በተለይ ሚንበር ቲቪ ውስጥ ላይ ከቀረጻ ጀምሮ ስርጭት ድረስ እስኪደርስ እንዲሁም ደግሞ የገበያ ልማት ነው የሚባሉት እሳቸው ጉዳዮችን ከመሸጥ ከማሻሻጥ አንጻርም የሚሰሩት እሳቸው ናቸውና እነዚህ technical ስራዎች ላይ የምንውል ወይም ደግሞ አብረውን ሰራተኞች አብረውን የምናሰራ ልጆች ነን እዚህ የተገናኘ ነውና ተመልካቾቻችን ትከታተሉን ዘንዳ እንጋብዛለን። በትዝታ ወደ ኋላ መለስ እያለን እየቃኝናቸው እንመጣለን አይደለ? እንደው እስቲ ከመጀመሪያው ስንጀምር ሁለተኛ ዓመቱ ሚንበር ቲቪ ሁለተኛ ዓመቱን እያከበረ ነው ስርጭት ከጀመረ። እንደው በዚህ 2 ዓመት ውስጥ ያለውን ውጣ ውረድ እንለፈውና እንደው ዛሬ ምን አይነት ስሜት ነው እየተሰማችሁ ያሉት? ዛሬ ነው አይደለ ስርጭት የጀመረው? ከስርጭት እንግዲህ
ቢስሚላህ፣ ያው ሚንበር ሁለተኛ ዓመቱን እያከበረ ነው የሚገኘው በዛሬው ዕለት። በጣም ደስተኛ ነን። ይህንን ሁለተኛ ዓመት 2 ዓመቱ በሙሉ አብረን ተጉዘን ከአጠቃላይ ከ management ጀምሮ እስከ ታች staff ኡ ድረስ በህብረትና በአንድነት እየሰራ ሁለተኛ ዓመቱን እያከበረ በመገኘቱ የዚህም አባል እና ታዳሚ በመሆናችን በጣም ደስተኞች ነን።
እሺ፣ ቢስሚላህ፣ እድል ሰጠኝ አመሰግናለሁኝ። ሚንበር ቲቪ ሁለተኛ ዓመቱን እያከበረ ነው። ለዚህ ስንበቃ ያው መመስገን ያለበት አላህ ነው። በጣም ብዙ የሚፈትኑ ነገሮች በእነዚህ 2 ዓመታት አልፈዋል። አላህ ግን ለዚህ እንድንደርስ አድርጎናል። በጣም ብዙ ተግተናል፣ ብዙ ለፍተናል። ከዚህም በላይም ተግተን 20 ዓመት 200 ዓመት ይቀጥላል ብለን እናምናለን። እኛ ያው የሰው ልጅ መቼም ዘላለም አይኖርም። እኛ ወደ አኼራ ብንሄድም ቴሌቪዥን ጣቢያው ግን ይቀጥላል ብለን ተስፋ እናደርጋለን።
የእኛ ልጆች የእኛ ልጅ ልጆች ያስቀጥሉታል።
ያስቀጥሉት።
አዎ፣ ሁለተኛ ዓመት ሲሞላ እንደ ቀልድ አይደለም የሞላው። ያው እንደሚታወቀው ብዙ መስዋዕትነት አለው። አንድ ፕሮግራም ለማስተላለፍ ሰንሰለቱ በጣም ብዙ ነው አይደለ? መጀመሪያ ዲዛይን ከሚያደርገው ሰውዬ ጀምሮ፣ ከዛን ከሚቀርጸው፣ ከዛን edit የሚያደርገው፣ ከዛን edit የተደረገውን ከሚሸጠው፣ የተሸጠውን ነገር ከሚያስተላልፈው ሰውዬ ጨምሮ በጣም ብዙ ነገሮች አሉ፣ ሰንሰለቶች አሉ በዚህ ሂደት ውስጥ ማለት ነው። ይሄ በቀላል የመጣ አይደለም። በተለይ እንደ ክፍል ሁሉም ክፍል መስዋዕትነት ይከፍልበታል በዚህ ጉዳይ ላይ ማለት ነው። እንደው ሚንበር ቲቪን join ያደረጋችሁበትን ትዝታ ወደኋላ ልመልሳችሁና ከአብድሬ ልጀምር። እንደው ሚንበር ቲቪን መጀመሪያ መጥተህ ከመቀላቀል በፊት ምን አይነት ስሜት፣ ትቀላቀልስ ምን አይነት ስሜት ገጠሙ? አሁን በሂደት ምን እየክ መጣ? ራስህ ማስታወቅ ጀምረህ።
አብዱራህማን እባላለሁ። ሚንበር ቲቪ marketing እሰራለሁ። ሌሎች ጠቅላላ ስራዎችም ፋይናንስ በረዳትነት እሰራለሁኝ። ሚንበር ቲቪ I think ጥያቄው ገባህ ነው አይደል?
አዎ።
ሚንበር ያው ከሁለት
እንዴት አወቅከው ሚንበርን? መጀመሪያ ይቀድማል አይደለ? ከሚንበር ጋር መጀመሪያ አወቀ ከገባ ወዲያ እንዴት አገኘኸው?
አጋጣሚ ተማሪ ያው በተለምዶ ድርን አፍሪካ ቲቪ ላይም ፊት እና አቡ ሀኒፋ ጋር እንደዚህ ቤተሰባዊ ተያዘ በቤተሰብ የተለያዩ የድምፅ ስራዎች አዩብን ግን አላውቀውም ጭራሽ ማለት ነው። ምንም ነው የማላውቀው አውቃቸው ነበር። ከዛ በኋላ ያለሁኝ ስለ ምርኩዝ የመጀመሪያ ውስጥ መድረኮችን ምርኩዝ የሚባል ነገር ሰማሁኝ። ምርኩዝ I think እስከ ሰባት ስምንተኛ መድረኩ ድረስ በፊት ነበር የነበሩት እና የነ መሐመድ ነው ሲባል እሰማለሁ። የነ መሐመድ ፈረጅ ግን አይመስለኝም ነበር፣ የነ ኡስታዝ ነበር የሚመስለኝ እና እስከዚህ ድረስ ነበር ነበረኝ እውቀት። እኔና ጓደኞቼ በትርፍ ሰዓታችን ተቸጋሪዎችን እናግዝ በሚል ሂራ የሚባል ብዙ ሙስሊም ማህበረሰብ ብዬ አስባለሁኝ charity እና ከምርኩዝ ተዋወቀን ያ ነው። ከምርኩዝ መስራት ፈለግን። አንድ የምናዘጋጀ ሚንበር ሚዲያ እንደመሆኑ እንዲያግዘን ተዋወቅን። በዛ አጋጣሚ ነው አቶ አዩብንም ያወቅኳቸው። የሚንበር CEO ነበሩ በጊዜው። ተዋወቅን። ከምርኩዝ ጋር እኛ አስተባባሪ ሆነን ሰራሁኝ። የሂራ በጊዜው ደግሞ እኔ ነበርኩ የሂራ አሚርና ላይ ቅርብ ነበርኩኝ ለምርኩዝ። ከዛም በፊት ሚንበርም ከመስራቴ በፊት ለአዳራሽ ጉዳዮችን የተለያዩ ነገሮችን ምናምን አግዝ ነበር። ይሄ ቤቱ ላይ የሆነ የፈጠረበት እምነት ነበር መሰለኝ።
እኛ ጋር ቲቪ ስንሆን ምናምን ብሎ ያስቡ ነበር ይመስለኛል። ከገባው በኋላ እንደዛ ነው ያሉኝና ከዛ አንድ ቀን አዩብ ደውሎልኝ ቲቪ ከመሆኑ በፊት እና እስኪ አንዳንድ የምናወራቸው ነገሮች አሉኝ ምናምን አለኝ። ያው አንዳንድ ጊዜ የተለያዩ ጉዳዮች ጠራና ስለማወራ አጋጣሚ የዚሁ ቤት ሰራተኛ የሆነችው እህታችን ሀድ interview እየተደረገች ነበር። ወደዚህ ቤት join ለማድረግ አብረን ነው አንድ ቀን ነው interview የተደረግነው እና አቡ ሐኒፋ ውጭ ላይ ሆኖ እያወራኝ ነበር። ቁጭ ብለን እናወራለን እና የሚያወራኝ ነገር interview እያደረገኝ እንደሆነ አላውቅም። Normal ወሬ ነው የማወራው እኔ። ስለ እኔ በቃ አይ ዛሬ ስለ እኔ ማወቅ ፈልጓል ብዬ በጣም ብዙ ነገሮችን አወራን እና ከእሱም ጋር ከማውራታችን በፊት ምናምን እንትን ይላል የሆነ ሰው ከዚህ ከዛ ምናምን ይላል። በጣም እንቅስቃሴ ምናምን አየሁኝ። ያው ያ ሰው
ማመከረም ሊሆን ነው መጨረሻ።
ከዛ ወሬ ሰማ ነበር። ሚንበር እኮ ቲቪ ሊሆን ነው እና የሆነ ባለ ሀብት አለ፣ ከሱ ባለ ሀብት ጋር ሆነው በቃ ቲቪ ሊከፍቱ ነው፣ በጣም ትልቅ ብር ነው ያለው ያ ባለ ሀብት ምናምን ሲባል በወሬ ደረጃ ሰምቼ ነበር።
ጠረጠርክ። እሳቸው ናቸው።
ናቸው ብዬ አንድ ጓደኛ ነበር። በቃ እስኪ ምንድን ነው እሱ ከሆነ ምናምን አልኩኝ። አወራኝ ምናምን ናል አብረን አለኝ። አቡ መሐመድ ፈረጅ እንደዚህ አለኝ። ያው ፈረጅ production manager፣ አቡ ሀኒፋ ደግሞ marketing manager። Production manager አለ በመራ ስራ አለ በዚህ በዚህ ብትሰራ ብለው አቀረቡኝ ማለት ያው ጨረታ ብለው ከራሴ ጋር ልማከር እና አጋጣሚ ደግሞ እኔ marketing አንድ አመት ከግማሽ ነው marketing ተማሪ ነኝ። ከምማርበት ነገር ግንኙነት ያለው ጋር ነበርና
መጀመሪያ ጊዜ አንድ አመት ከግማሽ ሆኖት marketing ባለ marketing
የተቀጠሩ ዘመድ አይደለም፣ ዘመድ አይደለም። ፊቴን አይቶ የ marketing መሰለኝ። በዚህ አጋጣሚ ነው join ያደረግኩት። አመታት በጣም ደስ የሚሉ ጊዜያትን አሳልፈናል። አጋጣሚ ወጣቶች የተገነባ ቤት አብዛኛው ሰራተኛ ነው። ሁሉም ማለት በሚቻል ከወጣት በጣም በቃ ደስ በአንተ ፍጥነት ነው አንተ በምትፈልግ ሄድ ነው።
አንተ ደግሞ ነህና
አልልም ስለሆነ የሚንበርም 2 አመቱ እዚህ እንዲደርስ።
Okay መልካም። አንተም እንግዲህ ትንሽ እንደዚህ እሱ ጋር ወደ ሙስና ነገር ምናምን አለውና
አይ ወደ ሙስና የሚጠጋ
የለውም፣ ቀጥታ ነው እኔ የገባው ዝም ብለህ
የኔ ተረጋገጠ በቃ
ያ መረምራለን በኋላ ወደ
አንድ አመት ከምናምን ተማርከ ከገባ
እንግዲህ የሆነ ነገር ቤተሰባዊ
አይ ቀድሞ ሆንስ ቤቱ
በስልጣን
ያስፈረመኝ ማለት
አሳድገን እንግዲህ እንደማለን ነው
እንደዛ ማለት።
የሰው ሀብት ስላልነበርኩኝ ነበር
አልፍም። እሺ አንተ ጋስ?
የኔም እንደዚሁ አጋጣሚ ነው። ርን አፍሪካና ዛውያ ላይ እንዲሁ በጨረፍታ ነበር የማውቀው፣ እንዲህ በ detail አላውቀውም ነበርና የፈቲያ ወንድም የኔ በጣም best ጓደኛዬ ነውና እዛ ፕሮግራም ላይ ለምን አንሄድ ምናምን ብሎ ምርኩዝ 2 ላይ ነው እንግዲህ መታደም የጀመርኩት ያኔ ማለት ነው። እና ምርኩዝ 2ን ታድሜ ስወጣ በጣም በቃ surprise ሁኜ ነው የወጣሁት። ማለት እንደዚህ አይነት ኢስላማዊ ፕሮግራም ከተሳተፍን በጣም ቆይተናል። ልክ ያንን ምርኩዝ 2ን ከታደምኩኝ በኋላ ግን በቃ የሆነ ነገር ወሩ እስኪመጣ ድረስ መቸኮል በቃ መቼ ነው ምናምን ወደሚለው ገባው። ከዛ በተጨማሪ ያው እና አዩብን አንድ አካባቢ ነን። Father ለዚያራ በሚመጡበት ሰዓት ምናምን ነገር አውቃቸዋለሁ።
አዩብ ፈቲያ።
አዩብን በዛ ነው የማውቀው። መሐመድ ፈረጅን በስራዎቹ ነው የማውቀው። ሁሴን ከድርንም እንደዚሁ አንድ ጊዜ father ን interview ለማድረግ መስጊድ በመጣበት ሰዓት ነበር የማውቀውና so ይሄንን ፕሮግራም ከወር እስከ ወር መናፈቅ ጀመርኩኝ። ሁለት ነው ሶስት ምርኩዞችን ከተሳተፍን በኋላ ጥያቄ ጫረብኝ። እንደ Islamic ሚዲያና እንደ Islamic ተቋም ይሄ ተቋም ትልቅ ነገር እያበረከተ ነው፣ በምን እናግዛቸው ብለን ተነሳሳን ማለት ነው። ይህንን እንግዲህ እኔ ማን ነው ኡስማን የሚባል ልጅና የፈቲያ ወንድም ጋር ሆነን ሀሳቡን አነሳ ነው ማለት ነው። እናግዛቸው እስኪ ኩላችን አስተዋጽኦ ሲዘጋጅ ወይ መሸለም አለብን ወይ የሆነ ነገር አስተዋጽኦ ማድረግ አለብን በራሳችን አደረግን። ቁጭ ብለን ስንመካከር ላፕቶፕ እንስጣቸው፣ የሆነ ነገር እንስጣቸው ምናምን
ስበዋል አይደል? በራስ ፕሮግራም እያሴረ
እና በቃ ነገሮችን በጣም ማሰብ ማለት ነው። ከዛ ምን ማድረግ ላፕቶፕ ሲሉ ያው ላፕቶፕ field ጋር ስለሚቀላሉ ያገኛል ብለው አስበው ሂሳቡን በጣም 90,000 ብር አካባቢ ብን ማለት ነው። በወቅቱ ደሞዝተኛ ነኝ። ስለዚህ እሱ ብቻ ነበር ነጋዴ ነበር no አንቺ ስለዚህ እናድርግ ወደሚለው በእውቀታችን እናግዛቸው የሚለውን ነገር ያደረግን። እናግዝ የሚለውን ብለን ስንመካከል በቃ ለድርጅታቸው እንስራላቸው የሚለውን ሀሳብ ኩኝ ማለት ነው። ስለዚህ ወጪ ቢኖረውም ያንን ወጪ cover አድርገን እንስራላቸው ብለን propose አድርገን ወደ ይፋ ህንፃ 10ኛ ፎቅ ላይ
10ኛ ፎቅ በዛ ሊፍት ወይስ በደረጃ?
ሊፍቱን ተጠቅመን ሄደንና ሁለት ነበር የሄድነው። ሀሳቡን አቀረብን። አዩ ያገኘ ነው በወቅቱ ስናቀርብለት በጣም ደስ አለው። የሚገርማችሁ proposal ኦች ናቸው website ላይ ድርጅቶች እየሰበሰብነው proposal ነው ብሎ አቀረቡ። በቃ የኛ ሊፍት ነው እኛ እንሰራላቸዋለን ብለን
ማሻአላ አንተ እጅ መንሻ አለው።
አዎ።
አንተ ያንተ እዚህ ጋር
እሱ ይለያል።
እዛ ነበር የተዋወቃችን። ሀሳቡን ያደረገልኝ ነው ያነሳ ብሎ ሲጠይቁ በቃ እንዲህ አይነት ተቋም እንዲኖር እንፈልጋለን ከዛ አንጻር ነው ምናምን የሚለውን ሀሳብ forward አደረግን። እኛ ደግሞ ወደ ሚዲያ ማደግ እንፈልጋለን የሚል ሀሳብ ደግሞ ከአዩ forward ተደረገ ማለት ነው። ከዛ በኋላ እንግዲህ ግንኙነቱ ከ website አልፎ ሚዲያውን በቃ more digitalized የሆነ ሚዲያ ለማድረግ አብረን መስራት ጀመርን። ከዛን ጊዜ ጀምሮ ማለት ነው።
ገባህ ገባህ ገባህ።
በቃ ያኔ propose ማድረግ ጀመርኩ።
ከዛ ሚንበር ተከፈተ፣ በሂደት ሄደ።
በሂደት እንትን አደረገ።
ሚንበር ተከፈተ።
ከዛ በኋላ
ከዛን የመጀመሪያዎቹ ሚንበር ቲቪ ሲመሰረት ከነበሩ ሰራተኞች መካከል
ሲመሰረት ከነበሩት ሰራተኞች አብረው manage ከሚያደርጉ ሰዎች ጋር እንግዲህ የመጀመሪያው አብረው የነበርኩኝ ማለት
ያኔ ነው እንግዲህ አብድረህማን አንተ በዙሪያው ስትሄድ ባለሀብት የመሰልከውና
አጋጣሚ ጓደኞቼ ያው ሚንበር management አሉ። ከነሱ ውጭ ደግሞ አሁን አክረም እሱ ምናምን አሉና መጀመሪያ ሚንበርንም እንደዚህ ሳላውቀው
ግን እኮ አክረም ነው አይደል የሚመስለው ካለው ነገር ባለሀብቱ።
አይ የሚለዩት ምንድነው መሰለህ፣ መሐመድ ከረምን ሱፉ የሚያምርበት ልጅ ይላሉ። አጋጣሚ ማሻአላ ሱፍ ያምርበታልና ሱፍ ለብሷል ምናምን በቃ አላውቀውም ከዚህ በፊት እኔ አይቼው አላውቅም ሚዲያ ላይ ምናምን እና ቤቱ ላይ በጣም ወደ ላይ ወደ ታች ይላል። እኔ እንግዲህ ስመጣ ስለዚህ የሆነ ነገርማ አለ። በቃ ባለሀብት አድርገን ነው ያሰብነው። እንግዲህ አላህ ባለሀብት ያድርገን።
አሚን።
ግን ያን ጊዜ ባለሙያ
በነገራችን ላይ እኔ ራሱ ሳየው ያኔ እንደዚህ ከጀርባ የሚዞረው ነገር አለ። በነገራችን ላይ እኔ ራሱ ናይንም አጠቃላይ ቤት ያሉ ባለሙያዎች ማቃ ሚንበር ላይ የሚሰሩ ትላልቆቹ ዋናዎቹን ማቃቸው በሌላው ነው። የተለያየ መንገድም ጀምሮ almost እንተዋወቅ በርቀትም ቢሆን የመጀመሪያ ሚንበር ቲቪን እንደ ቲቪ የተዋወቅኩት ስርጭት ሳይጀምር በፊት ባት አንድ ጊዜ እዚህ ለምክክር እንዴት ነው ሚዲያ ከ directing አንጻር ላይ support ለመነበር የመጣ ነው። በዛ ያኔም ይዞራል ባይዘ ነገራችን ይመጣል ኮምፒውተር ምናምን ይሄ ማን ነው ስብሰባው ላይ ደግሞ እና እንደዚህ ከኋላ የሚቀመጥ እቺ ነገር አለችው። አዎ እሷ ነገር በቃ እንትን ነው ምናምን የምትለው እና ከበፊት ጀምሮ ነው በዛው ነው።
እግረ መንገድ ግን ሚንበር እንዴት ገባ? ያንተንም ሲና
የኔ ሚንበር አገባብ እኔ የመጣው ሌላ ሚዲያ ላይ ስራ እንዳጋጣሚ ሆኖ ሚዲያ ልክ እንደ ሚንበር ቲቪ ወደ ቲቪ መለወጥ ሂደት ላይ የነበረ እዚሁ መልቲ ሚዲያ ነበረ። የተወሰነ support እያደረኩ ከዛም በፊት ሌሎች mainstream ሚዲያዎች ላይ ጠቀስ ነበረ። ሁኔታ ላይ አጋጣሚ እዚህ ለመጣን almost structure ኡን አየሁት፣ በምን ያህል ጥንካሬ እንደፈለጉ ይገባህ ነገር አለ። አንዳንድ ጊዜ ቲቪ normally ትንሽ የሱቅ ደግሞ ሀሳብ ብቻ ይዘታል። ትልቅ ኢንቨስት የሚጠይቀው ኢንቨስትመንት ያን ታደርጋለች። ከካሜራው ባሻገር edit ከ edit ድምጽ የምትወስድበት የቀረጻ ቦታው እያንዳንዱ setup ነውና እሱ መስራት የታሰበበት ወይም ደግሞ እዚህ ጉዳይ ነገር የሆነ ነገር አለ የምታየው Invest የሚያደርጉ ከሆነ አንተንም ደግሞ ስራ እንትን እጅህ ሰባራ አይሆንም እና የሆነ ተመልኩት ነገር ነበረ። በአጋጣሚ ያው ድርጅት ላይ መስራት ነገር ሰራን። ወደ ቴሌቪዥን መለወጥ ነበረበት፣ ወደ ቴሌቪዥን ተለወጠ። አጋጣሚ ደግሞ እዛ ደግሞ ሌሎች ጉዳዩን manage የሚያደርጉ ሰዎች ተገኙ። ያንን ቲቪ ያ ቲቪ ሌሎች management ኦች ሲለውጥ እኔ ደግሞ አጋጣሚ free ነበርኩ፣ free man ነበርኩ፣ free ሰው ነበርኩ ማለት የትም ቦታ ላይ አልሰራም ነበረ። ነፃ almost ለ5 ወር ምናምን አካባቢ አየር ላይ ነበርኩኝ። እንጃ በተባራሪ አጋጣሚ ያው እንደዚህ ሚዲያ ላይ የሚያውቅ ሰው የተወሰነ ስራዎችን ዞር ዞር እያልኩ ሰራ ነበር። ያው ነጋዴ ወደ መሆኑ ስቃረብ አጋጣሚ ተደወለልኝ። ከዚህ መጣው፣ አጋጣሚ በሀሳብ ተግባባን። እንደው ሳላስበው ነው እንትን ብዬ የበዓል ስራ ነበረብኝ። ሌሎች mainstream ላይ የሚተላለፉ የበዓል ስራዎች ነበሩ። እነሱን እየሰራው በቃ communicate እናደርጋለን። እንደ አጋጣሚ የኢድ ስራ ደግሞ እዚህ አለ። የኢድ ስራውን ለመስራት መጣው። አጋጣሚ አለው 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 እንግዲህ አለው አሁንም ድረስ እንግዲህ እስካሁን ድረስ አለው። ቤቱ ምንድነው ስገባ ድባቡ ደስ ይላል። የስራ mood አለ ማለት እረፍት የምናውቅበት ቤት አይደለም። እውነቱን ለመናገር ማረፍ የፈለገ ሰው የማይመጣበት ቤት ማለት የእድሜው መጨረሻ ላይ እረፍት ፈልጌ ምናምን ብሎ ሚንበር አይመጣም ብዬ አስባለሁ። ሚንበር መስራት የሚፈልግ ወይም ጠንካራ መሮጥ ያልታከተው በየቀኑ productive መሆን የሚፈልግ ሰው ነው የሚመጣበት ብዬ የማስበው። ምክንያቱም አንድ ቀን ማርፈን አናውቅም። የምናውቀው ነገር ነው። ምናልባት እሁድ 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 በአጋጣሚ የሚገኙ እረፍቶች ሊኖሩ ይችላሉ። እነሱ ነው የምናርፈው ብቻ ነው ለስራ። በተለይ ደግሞ creative ለሆነ ሰው ደግሞ ለ creative ዋጋ የሚሰጡ ሰዎች አሉ። ዋጋ ተሰጥቶት invest የሚያደርጉ ሰዎች አሉ እና በጣም ስለሚማረክ ነው አብዛኞቻችን ወደ እንደው
እንደው ጥያቄውን ከማንሳት በፊት ሀሳብ ላይ መጀመሪያ ጀምር አካባቢ የነበረው manage ወይም ደግሞ መስራች ጠራቸው ነበሩና ስራ ተደርቦ ነበረ ሁሉ ማለት ነው። አሁን እኔን እዛ እዛ ታየኛለህ። በቃ ከስራ ውጪ ቁጥጥር ሊሆን ይችላል፣ ሰው ኃይል አስተዳደር፣ በቃ አንዱ ስራውን ተደርቦ ነበር ስንሰራ የነበረው። I think ያን ጊዜ ጥንካሬ አሁን ደረጃ አይደርስም ነበር። በአጭር ግን ስራዎችን የሚሰራበት አጋጣሚ በጣም ለየት እንትን ነበር።
ያው የቤቱ ባህሪ ይሄ ነው። አንድ task ብቻ አይደለም ማለት ብዙ እንዲኖርህ ይጠበቅ ያስባለሁ እዚህ ምክንያቱም አንድ ስራ ያለው ሰው ምናልባት በቁጥር ሁለት ሶስት ናቸው ሁሉም ተደራቢ ያለበት ተደራቢ ያላቸው ሰዎች ናቸው ያሉ ይሰራሉ። ያም ሆኖ ቁጥሩ ቀላል አይደለም። በጣም ብዙ ሰው ነው ያለውና ሰው ተጨማሪ ስለሚሰራ ነው ማስኬድ የሚቻለው የተሻለው ብዬ የረፍት ለመውጣት ተንደረደር ነው ያለው። በፊት እንደታችሁም ጋር ወደ ልምጣ። Marketing ነው የሚሰራው። Marketing ስትሰራ በአጠቃላይ የእያንዳንዱ ሽያጭ የመለከ እንደው ቁስ መሸጥ ቀላል ነው፣ እቃ መሸጥ ቀላል ነው። ምክንያቱም ሰውየው ሱሪ ቢሸጥለት ሱሪውን አይቶ ይስማማኛል አይስማማኝም ለክቶ ይገዛል። የሚያየው ነገር ነው። ይሄ ሀሳብ ነው የሚሸጠው እና ሀሳብ ለመሸጥ በምታደርጉት ጥረት የሚገጥሙ ገጠመኞች አሉና challenge ኦች አሉት። እስቲ እሱን እናውራ።
ሚንበር ቲቪ እና marketing በጣም ከባድ ነው ማለት አልችልም። ቆንጆ ቆንጆ ፕሮግራሞች አሉ። ምስጋና ለፕሮግራም አዘጋጆች ይሁንና ጥሩ ጥሩ ፕሮግራሞች ስላሉ ጥሩ ፕሮግራሞችን ደግሞ ሰው እዛ ላይ ማስታወቅ ይፈልጋል። በዛ ውስጥ ለማስታወቅ በምንሄድበት ሂደት ያው ምንም ጥያቄ የለውም ሰው ሀሳብ ላይኖረው ይችላል። የማስተዋወቅ ሀሳብም ያለው ሊመጣ ይችላል። ግን በጀት ላይኖረው ይችላል። የያዘው በጀት ምሳሌ 10 ሺህ ብር ከሆነ የአንተ ስራ 100,000 ብር ማድረስ አለብህ ማለት ነው። እሱ ላይ ነው በደንብ እኛ እንደውም ትኩረት የምናደርገው። 3 ወር አስቦ የመጣን ተቋም አንድ አመት እንዲያስብ ማድረግ፣ አንድ አመትም ትርፋማ መሆን የሚችልበት በደንብ እናስባለን እንደ ተቋም ማለት ነው። አይ ገብቶ አይደለም ማለት ተቋሙ በዋናነት ያው እንደሚታወቀው ከተቋማት ነው የሁሉ ሰራተኛ ሌሎችም ወጪዎችን የሚያወጣውና በደንብ እኛ ከባድ ኃላፊነት አለብን marketing ላይ። ስለዚህ እነዛ ተቋማት መደሰት አጋጣሚ ደግሞ ሄዶ ሀሳብ መሸጥ ብቻ ሀሳብ ትሸጥ ትስማማለህ፣ ይቀረጽላቸዋል። ቅረጽ የምትሄደው ስትሄድ ማስታወቂያውን ለመቅረጽ እዛ ላይ በጣም ያለ
ማስታወቂያው
እዚህ ቤቱ በጣም schedule ማስያዝ፣ ከዛ ደግሞ በኋላ ደግሞ ቀርጸ መተህ editing ም busy ነው፣ edit ማስደረግ አለ። ከዛ ደግሞ editing ቆይቶ ደግሞ ፕሮግራሙ ላይ ማለት ነው ጭት በኩል እንዲያልፍ እዚህ አራቱ ነገሮች ለማድረግ ከሰዎች ጋር ያው እንግዲህ
አዎ፣ በዚሁ ለተመልካቾች እየሰጠ ያለ በነገራችን ላይ ማስታወቂያዎችን እኔ ማስታወቂያዎችን ማስተካከል እያልኩ ነውና ጥያቄ ካላችሁ ለከተው እሱ ነው አይደለም እንዴ? Marketing ያለው challenge ማለት በሌሎች ሚዲያ ያለውን challenge ስናይ በተነጻጻሪነት marketing ኡ ላይ በተለይ የፕሮግራም ሽያጭ ቀለል ለሚያደርገው የማስበው የሚችሉ ፕሮግራሞች መኖሩ ብቻ ሳይሆን መሸጥ የሚችሉ ሰዎችም ይይዛል ብዬ አስባለሁ። አንዳንድ ጊዜ ፕሮግራም ብቻ ስላማረ ብቻ ሳይሆን ወይም ደግሞ መሸጥ ስለቻለች ብቻ ሳይሆን እነዚህ factor ኦች ያስፈልጉታል ብዬ አስባለሁ። ሂደህ የነማንን ፕሮግራም ነው የምሸጠው? እነዛ ሰዎች ካልታወቁልህ፣ የሚሸጡላቸው ሰዎች ካልታወቁ ጥሩ ነገር ይዘህም እኮ እንትን አይልም፣ ሰው አይቀበልህም ገበያው ላይ ማለት ነው። እንደዚህ አይነት ሰው የመሰብሰብ quality ው በጣም ትልቅ ነው እንደ ተቋም ብዬ አስባለሁ። ይህም የሚረዳችሁ ይመስለኛል።
አንድ እሱ ነው። ሁለት ያው እኔ ጋር በተያያዘ like marketing ኡን ብቻ አይደለም የምሰራው። ቤቱ ከውጭ የሆነ ነገር ከፈለገ የመጀመሪያ ተጠሪ እኔ ነኝ። ስለዚህ እነዛን ነገሮች ደግሞ ማሳለጥ ይጠበቅብኛል። ስለዚህ ሁለቱንም ነገር ነው አንድ ላይ የምታደርገው ማለት ነው። ሁለቱም መበደል የለበትም። ምሳሌ ለቀረጻ የሆነ ግብአት አስፈለገ፣ በቃ በሆነ ፍጥነት ማምጣት አለብህ። የሆነ ማስታወቂያ የሆነ ተቋም ጋር ቀጠሮ አለ፣ እንትን ማድረግ አለብህ። በቃ ከተቀመጥክ ምን ሆነ ነው የምትባለው።
ችግር
ማለት በቃ የስራው ባህሪ በጣም ውጭ ላይ ያሯሩጣል እና የሚንበር ቲቪን የውጭኛውን ስራ በዋናነት ስለሚመለከት
በአጠቃላይ ነው ገጹ ሆነ ያንን መሸጥ ነው። በሁሉ ምን አለ መሰለህ ሀሳብ በእንትን ብቻ እኮ አይደለም ብቻ አይደለም የሚገዛው አይደለ፣ support የሚያደርጉልህ ሀሳብ የሚመጡ ሰዎች አሉ። እነዛ ጋር ታደርጉት እናንተ marketing ያንን address ስታደርግ ይዘህ የምትሄደው ብቻ ሳይሆን ይዘህ የምታነግበው ተማመንክበት እኮ መሸጥ ፕሮግራሞች እኮ ላይ ሸጡ ብዙ ቦታዎች ለማት ላይ የሚቸግረው ነገር እዚህ መሸጥ የሚችሉ ሰዎች ናቸው። ለአንተም ትልቅ ነው ወይ የሚለው ነበር እኔ ራሴ ብዬ ላስብና ጋር እንምጣ። ያው የሰው ኃይል አስተዳደር ላይ በጣም ሳቀሳለና ምን
የተባረሩት
ምን ያህል
ያልደረሰ
አይ ያሉት ነው።
አዎ ቆጥር።
አዎ፣ እንግዲህ በ staff አሁን ይሄ የኮንትራት ምናምን ነገር ሳንጨምር በ staff ደረጃ almost ወደ 40 staff ደርሰናል።
40 staff። ስለ 40 staff ኦቹ እንግዲህ ተመልካቾች ተመልሰን የምናወራ ይሆናል። አሁን አፍታ ረፍት ሰጥተናቸው እንምጣ ተመልካቾች። ተመልካቾቻችን ተመልሰን መጥተናል። እንግዲህ የሚንበር ቲቪ ሁለተኛ ዓመትን በማስመልከት የተወሰነ ውይይት ከወንድሞች ጋር እያደረግን ነው። ከኛ ቀደም ደግሞ እህቶች የተወሰነ ውይይት አድርገው ነበር። Emotional ነበር የገጠመኝ በጣም የሚገራርሙ ነገር ሰጥተዋል እዛ ጋር እህቶች። እኛም እንግዲህ አሁን ሀሳቦችን ተመልካቾቻችን የሚንበር ቲቪ ሰራተኛ ወደ 40 ደርሷል ያልከው 40 ከጽዳት እንዴት ነው?
አዎ፣ ስንል ጽዳት ጀምሮ እስከ manage ድረስ ያለው ይህ እንግዲህ በ staff ደረጃ
በቋሚ staff ኣችን አዘጋጆች
አዘጋጆችን ኮንትራት እነሱን ከደመርን በጣም ብዙ ነው።
መቶ ስንት ነው? 105 ነው ያልከኝ ባለፈው።
አይ፣ እነሱን ከደመርን በጣም ብዙ ነው የሚሆነው። ግን በቋሚ staff ደረጃ almost 40 staff አካባቢ ደርሰናል። አልሐምዱሊላህ ይሄ ትልቅ ስኬት ነው። ስንጀምር የመጀመሪያ ዓመት ላይ ታስታውሳለህ፣ maximum እንደው ከ13 እስከ አንሆንም ነበረ።
15
አሁን በ2 ዓመት ውስጥ ወደ staff ደርሰናል። Staff ሁሉም በየተመደበበት field ላይ perfect ሆኖ staff ኦችን ይዘን እየተንቀሳቀስን ነው የምንገኘው ማለት ነው።
አዎ፣ እንደው የሚገርመኝ ነገር እዚህ ቤት ያለው ነገር ሁላችንም inter ነገር ይሄ ቤተሰባዊነቱ ብዙ ያሳስረናል ብዬ አስባለሁ። እኛ turnover ኡ አይበዛም አይደል? ሰራተኛ ሲወጣ የምታይበት ቤት ሰራተኛ በጣም ከሚረጋጋባቸው ቤቶች አንዱ ነው ብዬ አስባለሁ። በተለይ እንደዚህ አይነት ተቋማት ላይ color ነው የምገነባው። ሚዲያ color ነው። አንዳንድ ጊዜ ከተወሰነ ጊዜ በኋላ እኮ ትዋሃድና በአይን የምትግባባቸው ፕሮግራም አዘጋጆች አሉ። እንደ directing ነው የምነግርህ።
ፕሮግራም አዘጋጁ ግን በተቀያየረ ቁጥር ሁሉንም ፕሮግራም ማስተማር ነው የሚሆንብህ ማለት ነው። አንዳንድ ጊዜ ፕሮግራሙ አንድ ጊዜ line ካስያዝኩት ወዲያ እኔ አሁን አልመጣም፣ የማልገኝባቸው ፕሮግራሞች አሉ። Line እስኪ ድረስ ነው በጣም የምትቸገረው፣ ሌላ የምታስይዛቸው ነገር የምትታገለው። እና እዚህ እንደ directing ያገዘኝ ነገር ሰዎች አንድ ሌላ ሰው ሲተካ እሱ ሲተካ አይደለም፣ ብዙዎቹ 5 ዓመት ምናምን ከመለቁ ሰዎች አሉ፣ አይወጡም። ሁለት ወዲያ 2 ዓመት ሰዎች አሉ፣ 1 ዓመት የሞላቸው የሚገቡ ሰራተኞች። ይሄ ሰራተኛ መውጣትና መግባት ብዙ እና ይሄ ከምንድን ታስባለህ? ሁለት እና አንተ መልሰውና ወደሱ።
Okay፣ የሆነው ለምንድን አብዛኛው አሁን ሚንበር መልቲሚዲያ ሆኖ ከጀመረበት ጊዜ አንስቶ almost 7 ዓመት 8 ዓመት ሆኖታል። አብሮ እስካሁን የቆዩ ባለሙያዎች አሉ። ለምሳሌ ፉአድ editor ኡን ማንሳት እንችላለን ማለት ነው። ኪፋያ ጀማል፣ ሶፊያ ጆሃር ምናምን ነገር እና እነዚህ ሁሉ አብሮ ከ team ኡ ጋር የመጡ ናቸው። ሚንበር ሰራተኛው just እንደ ቤተሰብ ነው። አንደኛ ስራ የሚሰራው፣ ሁለተኛ ስራውን በጣም አክብሮና ወዶ የሚሰራ ሰው ነው ያለበት። ጫና የለበትም። ነፃ ሆኖ ነው የሚሰራው እና ይሄ team spirit ስራ መኖሩ ብለህ idle የምትቀመጥበት ሰዓት ሁሉም ስለዚህ የማምረት የመስራት focus የሚያደርገው እንደዚህ ድርጅት መቀየር ምናምን ላይ። ሁለተኛ ክፍያም አንጻር ስናየው ተመጣጣኝ የሆነ ክፍያ፣ ስለዚህ በዛም ሰራተኛውን ለማስደሰት ይሞክራል። ከዛ ከደሞ ሌሎች ጥቅማ ጥቅሞች ይኖራሉ። ነት ግን stable ሆኖ እንዲሰራ ያደረገው እዚህ ውስጥ ያለው
ፍቅሩ ነው ያልከኝ ነው። አብድሬም እንግዲህ ከፍቅሩ አሳላጮች አንዱ ነው እና ድምቀት ነው። በነገራችን ላይ ያው አሁን ሚንበር ቲቪ ሲመጣ በጣም ከፍ ያሉ ድምጾች አሉ አይደለ? አንዳንድ ቢሮዎች በጣም ከፍ ያሉ ወጣ ያሉ ድምጾች ከፍ ካሉ ድምጾች አንዱ ነውና ብዙ ጊዜ ድምቀታችን ሆነ። እስቲ አብድሬ ምን አይነት ሀሳብ አለ? ሰራተኛው ስለ አጠቃላይ ስለ system ኡ ከእርስ ያለው መግባባት ጋር መጫወት ጋር እንደ መሳሰብ ጋር ምን ሀሳብ አለ?
መነሻው የሚንበር ይመስለኛል። አንደኛ አንድ ቦታ ላይ ሲቆይ በዛ ተቋም እምነት ከሌለ ሌሎች አማራጮችን ማየት ይፈልጋል። ለምሳሌ ዛሬ የምሰራበት ደሞዝ ብዙ ማኝ ይችላል ባኛል ብዬ አስብ ይሆናል። ግን ሰርቼ ይከፍለኛል፣ ይህ ተቋም ቦታ ሲደርስ አብሬ ብለህ የምታስበው ተቋም ይመስለኛል።
የምትጋራው ዓላማ አለ።
የምትጋራው ዓላማ አለ። የሄደበት ያለው መንገድ የሚያጓጓ ነው። አሁን ያው 2 ዓመት ሆኗል አይደል? በዚህ 2 ዓመት ውስጥ በጣም ብዙ ተጽዕኖች ፈጥረናል። ከ2 ዓመት በላይ ማለት ነው። እና ይህንን የምታስበው ነገር እዛ ተቋም ላይ እንድትቆይ ያደርግሃል። አላውቅም እንግዲህ ስለ ሌሎች ወንድምና እህቶቼ፣ ስለ ቤቱ ሰራተኞች ግን ነገሮች እንግዲህ አላህ ካልቀየራቸው 20 ዓመት 10 ዓመት በላይ መጥቶ ካልወጣ የምትወጣበት ቤት I think 2 ዓመት
ነቱ ይበልጣል። መስዋዕትነቱ በየ ምን ልፈልግ ተብሎ ያልከውን ለመግለጽ ነው። For example አንዳንድ ድርጅቶች ስለተቀጠሩ ድርጅቶች አሉ፣ ማታደርባቸው ድርጅቶች አሉ። በቃ እንጨርሻለሁ ብለህ ድርጅቶች ሚንበር ግን በተለይ ያው ምርኩዝ ሲመጣ በጣም ብዙ ትልቁ ከሚከፍሉ ወንድሞቻችን አንዱ ነው እና ይሄ ጀምሮ ያን መቼ ዕለት ነው አሁን በቅርቡ ምርኩዝ ነበረንና
ምርኩዝ 22
ሌሊት 8 ሰዓት ላይ እያለ ወንበር ሲቆጥር ነው የምታየው እና አሁንም ይተኛል። ወንበሩ አይሞላለትም ማለት የተሸጠው ትኬት መጠን ያህል ወንበር መኖር አለበት። ያ የእሱ ኃላፊነት ነው እና ሌሊቱን ሙሉ ወንበር ሲቆጥር ያድራል እና ይጨቃጨቃል። በዚህ በኩል ወንበር ጨምሩልኝ፣ በዚህ በኩል እንዲያደርግልኝ ምናምን ይላል እና ይህ መስዋዕትነት የሚያስከፍል
ማለት አሁን ምን ይሆናል መሰለህ፣ ምርኩዝ የሚባል ፕሮግራም አለ። አብዱራህማን እዚህ marketing ነው የተቀጠረው። ምርኩዝ ያው ስፖንሰሮች አሉ። ስፖንሰሮቹ ጋር ትስማማለህ። በቃ መድረክ መሪውም ያ ነገር ትሰጣለህ። በምትመደብበት ሰርተህ አስተናግደህ ትችላለህ። ግን ያ አይደለም። እኔን ተሞክሮ ላንሳ፣ ሁሉም እንደዛ ነው ቤቱ ላይ። ግን ይሄ ምርኩዝ ቆንጆ ሆኖ ማለፍ
ከባለፈው
የተሻለ መሆን አለበት። አንድ መድረክ ሀሳቦች ብቻ አይደሉም። ለምሳሌ ሲመጣ ያ ሁሉ ወንበር ተደርድሯል። አሁን ባሳለፍነው 15 ቀን የተከናወነው እንኳን ምሳሌ ብናነሳ ያው ሰይድም ወንድም ሰይድ አብረን ያደርነው ኢንተርኮንቲኔንታል አዳራሽ እና ሰርግ ነበረ።
ካስታወስክና ሰርጉ 4 ሰዓት ተኩል ያልቃል ተብለን ነበር። ከ4 ሰዓት ተኩል በኋላ ሌሎች ስራዎችን ለማሰራት የ decor፣ የ screen፣ የወንበር ድርደራዎች እና ያው ሰርጉ 4 ሰዓት ተኩል ላይ ገና እየጀማመሩ ነው አይደል?
እየጀማመሩ ገና እየገቡ ነው።
5 ሰዓት፣ 5:30፣ 6 ሰዓት፣ 6:30 ሆነ እዛ ቁጭ ብለን እያየናቸው ማለት ነው። እና ሰው ግን ጠዋት ሲመጣ በቃ መታደም ይፈልጋል። ስለዚህ አንተ እዛ ጋር ቆንጆ የሚፈለገው ነገር ሁሉ በቆንጆ ሁኔታ ማለቅ አለባቸው። እዚህ ወንበር የሚደረድሩትን እያግባባ ምን እያልክ በቃ ጠዋት እንገባለን ሊልህ ይችላል። አይ ብለህ አግባብተህ ማሰራት አለብህ። ከዛ screen ባለሙያዎች አሉ። ከ screen ባለሙያዎች ጋር በቃ በደንብ በምትፈልገው መልኩ እንትን እንዲል አለብህ። ደግሞ ምርኩዝ ላይ በጣም ልዩ ፍቅር ደግሞ ፕሮግራም ስለሆነ ቁጭ ብሎ አሉና አጋጣሚ ደግሞ ከሰው ከማስተናገድ ጋር ይያያዛል። የወንበር ከጎደለ የዛ ሰው ፊት ነው የሚታይ። ስለዚህ ምንድነው ማድረግ ስርዓት መደርደር ቁጥሩን check ማድረግ አለብን እና የሆነ ወንበር ወንበር አምጡ ደግሞ በቃ ያቺ ነገር ትሙላ እንጂ ስንት ሰው ይመጣል ምናምን እንዳንተ ኃላፊነት ስለሚወስዱ ባር ነገር አለው አዳር።
አዎ፣ በነገራችን ላይ just አዳራሽ ውስጥ ከክራይ ይጀምራል እና for example የምታስተናግደው audience ያህል ነው ወንበር። አሁን በዚህኛው 2000 አካባቢ ነው audience የተመጣው አይደለ? ለዛ 2000 ሰው እያንዳንዱ ወንበር ማግኘት አለበት። ምክንያቱም ያ ሰው ከፍሏል፣ ወንበር መቀመጥ አለ። ወንበር ሲቀመጥ ደግሞ comfortable መሆን አለበት። አሁን ምን ይገጥምሃል መሰለህ፣ አዳራሾች እንዳጋጣሚ ሆኖ እንደዚህ ብቅጥቅጥ ያለ ነገር ሁሉ ነገር የተሟላ ነገር የላቸው። አንዳንድ ጊዜ እኮ colorless የሆኑ ወንበሮች ይመጣሉ አይደለ? የተለያየ አይነት ወንበር ይሆንብህና
ወንበር ከሌላም ቦታ ተከራይተው ያመጣሉ ምናምን። ግን ይሄ ሁሉ ነገር ደስ የሚለው ውጤቱ ነው። Like ከምርኩዝ በፊት የመጀመሪያው ደስ የሚለው ነገር ስልካችን busy ነው። አሁን እኔ አጋጣሚ በፊትም ትኬት ምናምን ከሊፋ ሄጄ ምናምን እሸጣለሁ እና አጋጣሚ ያው አሁንም ቢሆን ወደ ፒያሳ አካባቢ ሲሄድ ብዙ ጋባዥ አለኝ። አጋጣሚ ከእናንተ ለየት የሚያደርገኝ አብዱላይ ምርኩዝ እያሉ ሰዎች ጠርተው ምናምን ምሳ ምናምን ይጋብዙኛል እና ይሄ አንድ Islamic event አዘጋጅተን ነው ሰዎች እንደዚህ አይነት ምላሽ የሚሰጡ ማለት ነው። ይሄ ደስ የሚል ነገር አለው። እኔ ወጣት ነኝ። እንደ ወጣት አንድ Islamic ፕሮግራም ላይ አስተዋጽኦ እያደረግኩ ነው እና በዛ ሰዎች respect እየሰጡኝ ነው። ሰዎች ደግሞ ያንን ነገር ለመታደም ፍላጎት አላቸው። ስለዚህ like ለእሁዱ ምርኩዝ ሳምንቱን ሙሉ busy ቢሆን ምን ቢሆን ደስ ነው የሚልህ። በቃ በደስታ ስሜት ውስጥ ነው የምትሰራው፣ ሞራል ይሆናል። ከዛ የለፋኸው ነገር፣ አዳር ያደርክበት ነገር፣ ያመሸኸው ነገር ደግሞ በእለቱ ቆንጆ ሆኖ ሲወጣ በቃ ተደስተ ድካምን ረስተህ ሰኞ ጠዋት በአዲስ ሞራል በአዲስ ስራ ደግሞ ቴሌቪዥን ጣቢያውን ለማስቀጠል ትሰራለህ።
አዎ፣ ማሜ ስላለ እሱ ጋር እናውራ። ይሄ ሁሉ ይመጣና ደግሞ ስርጭት ክፍል ደግሞ ይመጣል። ስርጭት ክፍል ደግሞ time ነው የሚያሳስበው። ሰዓት በእያንዳንዷ በተጠቀሰችው ሰዓት መተላለፍ አለባት እና እንደው ትልቁ challenge ምንድን ነው እዛ ስርጭት ክፍል ላይ?
የኛ የስርጭት ክፍል
በተለይ ደግሞ የምትነግረኝ አንድ ጊዜ አንድ ወቅት ላይ ኢትዮሳትም ናይል ሳትም ነበረን እና ሁለቱም manage ማድረግ ከዛን ደግሞ ሙሉ ለሙሉ ኢትዮሳት ላይ ጠቅልሎ ለመግባት የሚደረግ የነበረው ጥረት ነበር እና አንደኛ ናይል ሳት ላይ እዛ ላይ ስለነበሩ እነዛ ፋይል እንዳይቀሩ እነሱ ማሰባሰብ በጣም ብዙ ዋጋ የሚያስከፍል
ያው ከባድ እነሱ ይመስለኛል በጣም ነው የምንጫናቸው።
ስርጭት ላይ ከተነሳ የቤት ውስጥ በጣም ከሁሉም የሚው ስርጭት ክፍል ነው። ምን በቃ ፕሮግራም schedule አለ። በዛ ሰዓት መድረስ አለበት። ፕሮግራሙን ለማድረስ upload የሚባል ነገር አለ። Upload ስታደርግ የኢንተርኔት መብራት ይችላል፣ ብዙ ነገር አለ። ያንን ታሳቢ አድርገን የኛ ወደ ሌላው ላይ እናለን ማለት ነው። በተለይ ጋር market ቀረጻ ላይ ምናምን ጨርሱ ምናምን እንባባላለን እና ከ even ከሰራ ጭንቀትህንም ታደርጋለህ፣ እንዲህ የሚያጋጭህም ነገር የክፍል የሚገርም በአመት ውስጥ የተቋረጠበትን ናይ ከአንድ ቀን ተወሰነች ሰዓት እሱም በናይል ሳት problem ምክንያት እና እስካሁን አልሐምዱሊላህ ፕሮግራሞቻችን በሰዓታቸው ሰዓታቸውን ጠብቀው እየሄዱ ነው ያሉት። ይሄ በጣም ትልቅ ስኬታችን ነው ማለት ይቻላል። ከዛ ውጪ ስርጭት ክፍል ከሌላው ለየት የሚያደርገው ሁሉም ስራውን አስረክቦ ይሄዳል። ከዛ ቤቱ ቁጭ ብሎ ወይ ምናምን ነው የሚጠብቀው ማለት ነው። ስርጭት ክፍል ደግሞ ደረሰ አልደረሰም፣ ደቂቃ ያህል፣ ሰዓት ያህል፣ upload timing ኡን ያህል ምናምን ነገር በመሀል marketing Marketing ይደውልና ይህንን አስገባው ይልሃል ምናምን።
በመሀል እደውላለሁ እኔ። ማስታወቂያ ገብቷል።
በነገራችን ላይ የስርጭት ክፍል 24 ሰዓት stand by ነው። ለምን ቲቪው 24 ሰዓት ነው run የሚያደርግ የነበረውና ለእኛም አዲስ በወቅቱ አዲስ ስለነበረም ማድረግ ያንን ማስያዝ ምንም mistake ቲቪ ላይ እንዳይመጣ 24 ሰዓት stand by ሆነን ነበርና በጣም በተሳካ ሁኔታ እንትን
እንደውም ነስር ሁሉ አይደለ?
ኧረ ነስር ብቻ ነገር ምግብ ሳንበላ በቃ ሰዓቱን በሰዓት ድረስ ብለን ቀኑን ሙሉ እዚህ ማታም እንደዚሁ በላ ሰዓት 4 ሰዓት እዚህ እያመሸን ነው upload።
በተለይ መጀመሪያ ዓመተ ረመዳኑ ከባድ
ከባድ ነው።
በጣም ከባድ፣ በተለይ መጀመሪያ ሙሉ ሙሉ አመቱ ማለት በጣም ከባድ time ነው። የሚገርም ደግሞ ሄደህ ቲቪ ራሱ የሆነ ሚንበር ካላገኘው ከቤተሰቡ ይጣላል። እኔ የልጆቼ almost አንድ አመቱ ምንም አይነት life የለንም። በቃ ሙሉ ሀያት ህይወት እዚህ ጋር ነገር እስኪ ዝም በሉ ቆይ የምንከታተል እና ላይ እንደውም መወዳ ፕሮግራም አዩብን ስታየው ይህን ልጅ አልወደውም ብላኝ ታውቃለች። እንዴ ምን አረገሽ እላታለሁ። እንዴ አባቴን እስከ ሌሊት 7 ሰዓት 8 ሰዓት እያስመሸ እና ለእኛ ጊዜ ሳይሰጠን ምናምን እሱ ነው እንዲያደረገን ምናምን ትላለች። እና እስከ ቅርብ ጊዜ ይሄን ልጅ አልወደውም ትለን ነበር ማለት ነው።
አዎ፣ ሂደቱ የስራ ሂደቱ እነዚህ ነገሮች በተለይ ቴሌቪዥን character ኡ ነው፣ ጸባዩ ነው አይደለ? እንደ አጋጣሚ ደግሞ ሆኖ ብዙ ነገሮቹን manage የምታደርጉት ወንድሞች እዚህም ጋር ስላላችሁ፣ በተለይ ከስርጭት ጋር በተያያዘ፣ ከ marketing ጋር በተያያዘ ብዙ ነገሮችን manage የምታደርጉት ሰዎች እንደዚህ ናቸው። እንደው ወደ ሌላ ነገር ዞር እንበልና መቼም ገጠመኞች አይጠፉም አይደል? እንዲህ ቴሌቪዥን ላይ ሰርተህ አንተ ገጠመኝ ይጠፋል ብዬ አላስብም።
በደንብ። ብዙ አለን።
እርሶም ደግሞ ገጠመኝ ይጠፉታል ብዬ አላስብም።
ማስታወቂያ ስንወጣ ያው ብዙ አንድ ድርጅት ማስታወቂያ ጨርስ ሰይድ ነው፣ እኔም ደግሞ market እንሄዳለን እና እዛ ላይ ብዙ ነገር ይገም።
ከሚያጋጥሙ ነገሮች ድርጅቶቹ መጀመሪያ license ኣቸው ነው የሚያመጡ፣ የተወሰነ መልኩ serve ምናምን ልክ ቦታው ላይ ለመቅረጽ ስትሄድ የሆነ ሽን ይኖራል።
አይ ባላ ነው የነበረው።
መርፌ ብቻ የለው ያለ ክሊኒክ ሊያጋጥም ይችላል። ከዛ ትመለስና ደግሞ advice ታደርጋቸዋለህ። ይሄን ብታስተዋውቁ ማለት አንዳንድ ጊዜ promotion ህ ሊበልጥ ይችላል። Promote ሲመጣ እንትን promote ጉዳይ እንዳይሆን እነሱ የእንትኑም እንደ የኢድ መስራት ለመቅረጽ ሁሉ ነገር አስተካክለናል። ጣሚ ነበረበት banner ነበር፣ የተወሰነ ከሚነር ጋር ምንሰራት የሆነች እሷን banner ማምጣት ነበረብን። ሄድን፣ መኪና አቆሞ እሱ ሄደ። አጋጣሚ ካቆመበት ቦታ ላይ ከፊት ለፊት መኪና መጣ። መኪናው ያልፍ ዘወር አደረኩኝና እኔ መኪናውን ገባውኝና አስነስቼ ዞር ስል ቁልቁለት ነው። ከዛን የመኪናው ነዳጅ ወደ ውስጥ ገብቶ ቀረ። ፍሬም ብለው ምናምን ላይ ቆመ። ከፊት ለፊት ወፍጮ ቤት ነው ያለው። የወፍጮ ሰዎች አሉ ከፊት ለፊት ማለት ነው። እዚህ ጋር ደግሞ አንድ ሰውዬ መኪና እንትን ብሏል። እንዳጋጣሚ ሄዶ መኪናውን ደገፍ ብሎ ነዳጅም ብዙም ስላልተሰጠ ምናምን መኪና ነዳጁን እንትን ብሏል። ፓራውልቱ ምንም አልሆነም። ትንሽ ነው ሰንጠቅ ያለው። መኪና ተሰራች።
መጀመሪያም ተሰነጣጥቋል።
መኪና
ፓራውልቱ መጀመሪያም ተሰነጣጥቋል።
በቃ መኪናዬን እንትን በሉ አለ፣ አሰሩ አለ። ብንለምን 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 ቢሰራ አረ ምንም አልሆነም አዲስ ነው ምናምን ለዚህ ማለት ምንም አይደለም። ይሄ መስመር አይነት ነገር በቃ በስንት
አላህ ሲያወጣ ነው። እኔ ፊት ለፊት ነበርኩኝ። አቆምኩኝና ውጪ ባነሩን ልቀበል ገባኝ እኔ። ከዛ የሆነ መኪና መጣ አሉ። ከዛ እኔ ባነሩን ይዤ ነው ሰይድ መኪና ውስጥ ገብቶ ሊያስጣ ከመኪናው ፊት ለፊት አጋጣሚ ነዳጅ ቀርቷል እንጂ መኪና ኖሮ አላህ ሲወድ መኪናውን ገጨ ባይቆም እኔ ነው።
ኧረ አይደለም ምቹ ከዛ ወደ ወፍጮ ቤት ነው ይገባል መኪናው አላ ሰው ለምን እምቢ አለ። ከዛን ባለስልጣን ነው አለ ከፍለን ይህን አጋጣሚ አለን።
ሄድን
የሚገርም ነው። አጋጣሚ ካነሳችሁ አይቀር ደግሞ የምሽት አጋጣሚ ብዙ ብዙ አጋጣሚ የማግስቱ በዓል ነበረና አድዋ ይሁን በዓል ነበረና ሰው ቤቱ ስለሚቀመጥ ማሳየት አለብን።
ፕሮግራሙ ያንን ለማድረስ editor ኦችም አምሽተው ምናምን፣ በተለይ ሂክማ እስከ ሌሊት 9 ሰዓት ድረስ አምሽተን እሱን editing ጨርሳ ምናምን upload አድርገን ምናምን everything ጨርሰን ወጣን። ሌሊት 9 ሰዓት ለ9 ምናምን ጉዳይ አካባቢ።
ግን ሌሊት 9 ሰዓት የሚወጡት አስበው ጠዋት 1 ሰዓት ለመምጣት የሚሄዱት የት ነው?
አዎ። ሩቅ ነው። ሰፈራችን እንዳጋጣሚ
ይነጋል።
ሩቅ ነው።
አንድ ሰፈር ነው፣ ከታ አካባቢ ነው ቤታችን እና በቃ ሌሊት 9 ሰዓት ላይ ተነስተን ወደ ቤት ሄድን። ጨለማ ነው፣ በጣም ያስፈራል። ያኔ ደግሞ ትንሽ የረብሻው ምኑ ነገር ነበረ። በቃ አላህ ይሁነን ተወከልቱ አለላህ ብለን ሄድን። ልክ ከታ ጋር ስንደርስ ወደ መንገድ ላይ ብዙ ፍተሻ እናንተን እያለፍን መጣን። የመታንን እያሳየን ልክ ሁለቱን ጋር ደርሰን ወደ እያደረስኳት ፊት ለፊት ሚሊሻዎች ሽጉጥ ታጥቀው ምናምን እንደዚያ ምናምን
ኢላሂ።
እንዲህ ነው ያለች ማለት ነው። አንቺን አይተው እሺ ይሉናል የሆነ ስላት ከዛ መታወቂያ ሰጠን። ምን ሰራላችሁ በዚህ ሰዓት አለን። እንደዚህ እንደዚህ ፕሮግራም ነበረ እንደዚህ እንደዚህ ሊሰሙን ፈቃደኛ በፍጹም። በቃ ምንድን ነው የጫናችሁት? ፈተ ነገር የለም። በቡን መኪናውን ማለት ነው።
እሺ።
በቃ መሳሪያ ይዘዋል ምናምን ነገር በቃ ምን እንበል?
መሳሪያ ይዘዋል። ሲራጥ በለው ወንድም።
ከዛ መጨረሻ ላይ እኔ ትንሽ ስሜት ውስጥ ገባውና መታወቂያ ያሳዩኝ አልኳቸው። ጭራሽ ማለት በቃ ሚሊሻ
እዚህ HR ነት የለመደው ኃይለኛ
እና መታወቂያ ያሳዩኝ ስላቸው በቃ ተናደዳ። ሽጉጡን አወጣና ሽጉጡን እንደዚህ ይዞ የትም ንቅንቅ አይልም፣ ወደ ጣቢያ ነው ይዞ የሚሄደው ምናምን ይላል። ሂክማ እዚህ ጋር በቃ ተው በቃ ለቅሶ በለቅሶ እንትን ሆናለች።
ታለቅሳለች። እንደ ሌሊት 9 ሰዓት እኮ ነው።
ሌሊት 9 ሰዓት ላይ ነው። ከዛ በቃ ማንም ጋር መደወልም አልቻልንም፣ ምንም አልቻልንም። እንደ አጋጣሚ ዝም ብዬ ስመለከት ከማከላቸው ተለቅ ያለ ሰው አለ እና ከመኪና ውረዱ ይሉናል። መውረድ አልፈለግንም። ምክንያቱም ከወረድክ ምን እንደሚፈጠር አናውቅም።
አታውቅም።
ስለዚህ lock አድርጌዋለሁ እንዳይከፍቱ መኪናውን lock አድርገን ዝም ብለን እየጠበቅን ነው። ከዛ ይቅርታ እንዴ ላናግርህ አልኩት ሽማግሌውን ሰውዬና እሱን ቀስ እያናገርኩት እንደዚህ እንደዚህ ይኸው ሚዲያ ነን እንደዚህ ብለን ነገር ነው ማለት ነው። ከዛ በቃ ስጣቸው ምናምን ምናምን አልሰጠውም አለ እና ወዴት ይዛት እየሄድክ ነው አለን። ቤቷ ላደርሳት። የቱ ጋር ነው ቤቱ? ከመስጊዱ ጀርባ። ሂዳ ደርሰህ ስትመጣ መታወቂያን እንሰጥሃለን አለኝ ነው አልኩት። አዎ። ልክ ከሄድኩኝ በኋላ እሷን አደረስኩ። ስመለስ አረ መታወቂያ ይቅርብኝ ብዬ፣ ምክንያቱም አላቅም ብቻዬን ነኝ እንደሚያደርጉኝ አላቅም። መታወቂያ ይቅርብኝ ብዬ የቀበሌ መታወቂያ ነበር፣ እሱን ሰጥቼ ወደ ቤት የገባሁኝ እልሃለሁ።
እንደዚህ ገጠመኞች በጣም ብዙ ናቸው ከቀረጻ ጋር። እንደውም እዚህ ውስጥ አሉም team ኦች አሉ። ወራቤ እንደዚህ ወደ ስልጤ ሀገር ሆኖ ከተማውን አሁን ረሳሁት ቦታውም ማለት ነው። እንደዚሁ ለቀረጻ ሄደን ማታ ነውና የበዓል ስራ ነበረ የምንሰራው። እንደ አጋጣሚ እሱን እየሰራን አመሸን። ከዛ ማታ ላይ ራት ሲበሉ ምናምን ነገር አለ፣ campfire ነገር ተደርጎ ስጋ ሲበላ ምናምን አለ። እሱን ሰራ። ስንሰራ ስጋው ሲታረድ ምናምን ምናምን ሲል ምን ሆነ መሰለ፣ ጅብ በቃ አካባቢውን ከበበው። በቃ በጅብ ከበባ ውስጥ ሆነን እና ጅቡ ይመጣል፣ ስጋ ይወረውሩለታል። የአካባቢው ሰው በቃ normal አድርጎት ከጅቡ ጋር ያለው communication በቃ በጣም እንትን ነው እና ያልፋሉ። በጅቡ በኩል እንደዚህ እያሰመሩ እያለፉ ጅቡ ነው ቦታ ዞር የሚልላቸው፣ ይሄዳል። ሰው ካለፈ ወዲያ ይመጣል፣ ይበላል። ከዛን ገባን፣ ተኛን። ከዛ ማለት የተፈጥሮ ጥሪ መጣና ያን ጥሪ መመለስ ሳንችል ተኛን። የተፈጥሮ ጥሪ ይገባቸዋል እና ተኛን። ይህ የተፈጥሮ ጥሪ እየጨመረ ነው የሚመጣው ጥያቄው እና እኩለ ሌሊት ላይ ምናምን 8 ሰዓት 9 ሰዓት ላይ ሲሆን እንዴት አባቴ እንነሳ፣ ጅብ አለ። አሁ የሆነ ይሁን ቢያንስ እንኳን አንድ ሰው ላስነሳ ብዬ አጠገብ ያለውን ቀሰቀስኩና እንሂድ እንደዚህ እንደዚህ ይለዋለሁ። አልወጣ አልወጣ ተጨነቅኩ አልኩ። አንተ ሱቢ እንደዚህ ሩቅ ነው እንዴ?
አልደርስ አለ።
ይለይ በቃ ሌላ ጊዜ ቅርብ የሆነው ሱቢ አልኩ ራቀ።
አንድ አይነጋም።
እንደምንም ቆየውና ሱቢ አዛን ሲል ወጣሁ። በቃ ያኔ ተገላገልኩ እልሃለሁ። እና እንዲህ አይነት ገጠመኞች ይገጥማሉ፣ ክፍለ ሀገር ሄደህ እዚህም ይገጥማሉ። እንደው በመስተመጨረሻ እነዚህ ነገሮች ካወሳን በኋላ እንደው ይህንን የ production ስራ እናመሻለን፣ ብዙ መስዋዕትነት ይከፈላል። በተለይ አሁን ስርጭት ክፍል እየነገርከኝ ነው። አብድሬ ማደር አለ፣ በየ field ኡ እንትን አለ። በተለይ ደግሞ እኛም ጋር ካሜራማኖች ጋር ደግሞ ስንመጣ በጣም ብዙ አይነት ነገር አለ። ማለት ከካሜራ ጋር የተያዙ በጣም ብዙ ስራዎች አሉና እነዛም ያስመሹናል፣ የሚያሳድሩበት ጊዜ አለ።
እንደ አንተ ራስህ ለበዓል እኮ ስንት በዓል፣ ሁለት በዓል እኮ አድሮ ከኻሊድ ጋር አስታውሳለሁ።
እና እና ማደር ምናምን አለው።
ካሊድ ጋር አድራችሁ ታውቃላችሁ።
እና ከዚህ በኋላ ከዚህ ጋር ግን ተያይዞ family አለ፣ ቤተሰብ አለ፣ ሁሉም background አለው እና ከቤተሰብ ጋር ነው የምትኖረው እና ቤተሰብ አብሮ ነው መስዋዕትነት የሚከፍለው። አንተን አያገኝህም። Almost ሚዲያ ሰው ስትሆን ብዙ ጊዜ አያገኝህም ቤተሰብ። እና እንደው አብድሬ ቤተሰብንም ሊሆን ይችላል፣ በዙሪያ ያሉ ሰዎች ለዚህ ጉዳይ ለምታደርገው ነገር ለምትሰራው ነገር እውቅና ሰጥተው መስዋዕትነት እየከፈሉ ወይም ደግሞ እየረዱ እየደገፉ ያሉ ሰዎች የምታመሰግናቸው ካለ እስቲ እድል እንስጥ።
ያው አጋጣሚ አንድ ስራ በቅጥረኛ ሆነ ስትሰራ እና normal የግል ስራ ሲሆን ቤተሰብ ያው ብዙ ጊዜ በአንድ አይን አያዩም። ማለት ተቀጥረህ ስትሰራ በቃ ምንድን ነው እንዴ እስከዚህ ሰዓት ሰራ ከዛ በኋላ ለምን የሚል ጥያቄ ሊነሳ ይችላል። የራስ ስራ ስትሰራ ግን ብትለፋ ምናምን ምናምን በቃ ለራሱ ነው ይባላል።
ለራሱ ነው ይባላል።
እና እንደዚህ አይነት ነገር ስላለ ቤተሰብህ በደንብ በቃ ከጎንህ ካልሆነ ከባድ ነው። By the way የስራ ባህሪ አድካሚ ከሆነ ቤት ስትመጣ ደክመዋል። ስለዚህ እናትህ፣ አባትህ፣ እህቶችህ፣ ወንድሞች ከአንተ ጋር ማውራት መጫወት ይፈልጋሉ።
ባለቤቶች
ያን ነገር ልሰጣቸው አትችልም፣ ምክንያቱም ደክመሃል፣ በቃ ጨርሰሃል። ጠዋት ደግሞ በአዲስ ጉልበት እዛ ቦታ ላይ መገኘት አለብህና በዚህ 2 ዓመታት በነዚህ
በዚህ 200 ዓመታት
ያው እኔ እስከ 200 ዓመታት ስለማስብ ነው እና በጣም ወደ እንግዲህ ወደ ቀናትም ስቀይር ወደ 700 ምናምን ቀናት አካባቢ ነውና እነዚህን ቀናት ሁሉ ቤተሰቦቻችንን በድለናል። ምንም ጥያቄ የለውም። ግን ስለሚረዱንም ነው። አጋጣሚ እኔ አሁን አዲስ ሙሽራ ነኝ።
አዲስ ሙሽራ
እና ያው እንግዲህ አዲስ ሙሽራ ሆኜ ነው
እኮ አዲሱ መስዋዕትነት ጀምራለች ማለት ነው።
እንግዲህ በሙሽራነት ነው ከሰይድ ጋር ውጭ ያደርኩት።
ያደርከው።
ይሄ ከባድ ነው። በጣም ይረዱሃል።
እንግዲህ ሙሽራ ነኝ ያሳደርኩት ምን አይነት መስዋዕትነት እንደከፈልኩ መሰለህ።
በጣም
ማባበሉ መከራ ነው።
እና ጓደኞቼ አጋጣሚ የምሰራውንም ነገር ያበረታቱኛል እና የሆነ ሚንበር ላይ ቢያስመሽህ ምናምን አሁን ኢትዮጵያ ያለች በተጨባጭ ብዙ ማታ ማታ ትራንስፖርት ምናምን እንደፈለክ የምታገኝበት አይደለም እና መጥተው ይወስዱኛል። መኪና በማልይዝባቸው አጋጣሚዎች ቤት ያድርሰው ይመልሱኛል ምናምን እና ይሄ ጓደኞቼም ስለሚያግዙኝ ማለት ለዚህ ነገር ምንም መስዋዕት እንደምከፍል ስለሚያውቁ ይረዱኛል። አጋጣሚ ቤተሰብን በጣም ይረዳኛል። ቤተሰብን በዚህ አጋጣሚ ይቅርታ ማለት እፈልጋለሁኝ። ለእኛ የሚንበር የ40 ሰራተኞቹ ስኬት ከጀርባ ቤተሰቦች አሉ። በጣም ከባድ ነው መስዋዕትነቱ። ሁላችንም እንግዲህ ፕሮግራማችንን በቲቪ የተመለከታችሁ ያላችሁ ቤተሰቦቻችን አንድ ሰራተኛ ጠዋት 2 ሰዓት ተኩል ወጥቶ 11 ሰዓት ተኩል ነው የሚገባው። አብዛኛው የስራ ባህል አብዛኛው እኛ ደግሞ audience ሙስሊሙ ነጋዴ ምናምንም ነው እና በቃ ነጋዴ ጠዋት ይገባል፣ ጠዋት ይወጣል፣ ማታ ይገባል። እሁድ እሁድ ያው ስራ አይኖርም ምናምን እና በብዛት እኛ እንደዛ ነው።
በብዛት አዎ።
እኛ ግን ሁሌም አለም ያቺ የስራ ሰዓቷ መደበኛ ናት ሁሌ ያለች። ከዛ ውጭ ያስምሽሃል ምናምን ምናምን እና የሚያናድድህን ነገር ሁላ የምትወጣው family ጋር ነው እና ይህንን የሚረዱ ቤተሰቦቻችን በጣም ክብር ይገባቸዋል። በዚህ አጋጣሚ ቤተሰቦቼን በጣም አመሰግናለሁኝ።
መመስገን ካለባቸው ከቀረጻ አንጻር ከአጠቃላይ ከሆኑ ቻም አንጻር እንደዚህ ድርጅቶች ምናምን በምትሄድበት ሰዓት ለሚንበር ቲቪ ነው ስትል እንዴ ሚንበር ቲቪ የኛ ቲቪ ምናምን ነው የሚልህ። ማለት ሁለቴም ራሱ ሲለኩ አታያቸውም።
ልክ ነው።
አንዳንድ ጊዜ እኮ የሆኑ ነገሮች ለመስራት በጣም የምትቸገርባቸው አጋጣሚዎች አሉ። ተቸግረን አናውቅም በእንደዚህ አይነት ነገሮች። በተለይ እኔ አንዳንድ ጊዜ በጣም የሚገርመኝ አሚን ሆስፒታል የሆነ ቀረጻ ለመቅረጽ ሂደን ገና ነው ሚንበር የሚለውን ነገር ሀሳብ ስናነሳ ነው ሰውዬ ሚንበር ቲቪ እንዴ የኛ አይደለ እንዴ ምን ላደርግላችሁ የቱ ጋር ምናምን በቃ support ነው ያደረገን። በጣም በትልቁ በጣም ብዙ የሚደግፉን ሰዎች አሉ አይደለ? ፈርኒቸር ከማቅረብ፣ ምንጣፍ ከማቅረብ፣ ሶፋዎቻችንን ከማቅረብ፣ እያንዳንዱ ነገሮች ላይ ድጋፍ screen በቃ በየአንዳንዱ ስራዎች ላይ ፕሮግራሞቻችንን ስፖንሰር እስከ ማድረግ ድረስ የሚደርሱ በጣም ብዙ ተቋማቶች አሉ የሚመሰገኑ።
ፈርኒቸር ስትል
አላቅም አብዱሬ በአንተ ነገር
ፈርኒቸር ያው አጋጣሚ ቤታችን በጣም ፈርኒቸር ነው። ደከምም ሲል በደንብ ፈርኒቸር ቤት ነው የሚመስሉና አንድ ከኛ ጋር የሚሰራ ተቋም አለ መጥቶ ጎበኘ ምናምንና እናንተ እኮ ምንም ፕሮግራም አሪፍ ባሰሩ ሴቶች ያያችኋል ቁጭ ብለው ምን እንዴት ስንል ይሄ ሁሉ የሚያማምር ፈርኒቸር ያሉ ይሄንን ግዙልን እያሉ ያስቸግሩናል።
ፈርኒቸር ቤት ነው የሚመስለው።
በፈርኒቸር ብቻ ትታያላችሁ ማለት አሁን እዚህ ውስጥ ምንድን ነው የሚነግርህ ለምትቀርጸው ነገር respect መስጠት። ብዙ ባላውቀውም የቀረጻ Chroma ነው የሚባል ብዙ አላይም እዚህ ቤት በጣም
Chroma።
ጀርባ background
ከጀርባ አድርገህ የሆነ መጋረጃ ምናምን እንደዚህ አይነት ምናምን ነገር እዚህ ቤት አታይም። በቃ የሆነ መጅሊስ ያስፈልጋል አይደል? እዛ ላይ የሆነ ነገር ያስፈልጋል አይደል? ይሄ ከተቋማት ጋር ያለን ጥሩ relation የምንሰራውንም ነገር ደግሞ በጣም ስለሚደሰቱበት ያግዙናል።
ያው መመስገን አለባቸው ነው።
መመስገን አለባቸው። አብረውን የሚሰሩ ተቋማት በጣም መመስገን አለባቸው። ቤታችንን በጣም ነው የሚያሳምሩልን፣ የሚያሸበርቁልን። ምርኩዝም ላይ እነዛ የሚያማምሩ screen ኦች በጣም ነው በቃ grace የሚሰጡት። ህዝቡ እዛ live ነው የሚያየው ፕሮግራሙን እና ወንድሞቻችንም እነ ማሜ እነ አዩብ የሚቀረጹባቸውን material ኦች፣ ምንጣፎች፣ በጣም ብዙ ነገር አለ። እነሱ ነገር ሁሉ ያለ መሰልቸት 2 ዓመት እዚህ ስንደርስ ተቋማት በደንብ አግዘውናል። ኢንሻላህ አብሮን ይቀጥላሉ ብለንም እናስባለን። ይሄ by the way ይሄ እንትን ውጭ ብቻ አይደለም፣ እዚህ ውስጥም ነው፣ የቤቱ ሰራተኞችም ጋር ነው እና ለቀረጻ የሆነ ግብአት ካስፈለገ የቤቱ ሰው ቤቱ ያለውን ነገር ምናምን ደስ እያሉ ነው ይዞ የሚመጣው። ይሄ በጣም ለየት ያለ ፍቅር አለ ቤተሰቡ። I think group አለን አይደል? ቴሌግራም group ራሱ ሁሉም የቤቱ ሰራተኛ ያለበት እና ነገሮች፣ ቀልዶች ምናምን በደንብ በቃ ያስደስተዋል። ደግሞ አመታዊም ጉዞ አለን። የቤቱ ሰራተኛ ቀን እየቆጠረ የሚጠብቃቸውና እዚህ ቲቪ ላይ ካሜራ ላይ ቁጭ ብለው የምታውቋቸው ወንድሞች በጣም ጎበዝ ኳስ ተጫዋቾች አሉ።
አንዴ ኳስ
አሁን መሀመድ ከረም ታውቃለህ፣ አምና ጨዋታ ላይ አንድ ጨዋታ እየተጫወትን ነበርና መሀመድ ከረም አይኑን ጨፍኖ
በረኛ። እንደው ማሚ አንተም ጋር ቤተሰብ አለ ሊመሰገኑ የሚገባቸው፣ በተለይ ደግሞ አዳር 9 ሰዓት ድረስ ትሰራለህ። ያን ሁሉ ነገር ይሆናል። ቤትም ሄደህ አንዳንድ ጊዜ የምንደዋውልባቸው ጊዜያቶች አሉና ቤትም ሄዶ የማያርፍበት ይሄ ነገር ተጫነ ወይ ምናምን እየተባለ እስከ 8 ሰዓት እስከ 9 ሰዓት የሚቆይባቸው ማለት ቤትም ሆነ ቤት አይደለም። እነዚህ አይነት ገጠመኞች አሉና እንደው ከዚህ ጀርባ ያሉ ሰዎች መመስገን ያለባቸው እንደው ማዘርህም አሉ፣ በደንብ አልከደምክም ይሆናል በዚህ በእንትን ሆነው እና እስቲ የምታመሰግናቸው ሰዎች ካሉ እስቲ አንተም ጋር ደግሞ እስቲ።
በእኔ በኩል የማመሰግናቸው በጣም ብዙ ሰዎች አሉ። ከዛ በፊት ግን ያው ሚንበር እዚህ ውስጥ ያለው ትጋትና የስራ እንትን ውጭ ላይ በደንብ አድርጎ አንጸባርቋል። በሄድንበት ነው የምንከበረው። ሚንበር ካልን በቃ አሁን አሁን እንደውም ከአንድ በፊት የምሰራበት አዲስ አበባ ዩኒቨርሲቲ ውስጥ ሰሞኑን ሄጄ ነበር እና የሙስሊም ያልሆነ እንትን ነው፣ በቃ አልጠፋህብንም እኮ በቲቪ ምናምን በደንብ እናይሃለን። እንዴ ሚንበር ቲቪን ታየዋለህ እንዴ ስለው በደንብ ነው የማየው ነው ያለን። አስበው ሙስሊም ያልሆነ ማህበረሰብ ነው እያየን ያለው ነው እና ያ የዚህ ሁሉ የአርባው staff ከ management እስከታች ድረስ ያለው ትጋትና የስራ ውጤት ነው። በቅድሚያ እነሱን ማመስገን እፈልጋለሁ፣ ሁሉንም ማለት ነው። በተለይ ደግሞ management ኡ አካባቢ ላይ 24 ሰዓት ኦንላይን ናቸው። 24 ሰዓት ሁሴን ሌሊት ወላሂ ሰዓት ላይ አረ ከቁርአን ቀጥሎ የሆነ ነሺዳ ገባ ብሎ ይደውልልሃል። አንዳንድ ጊዜ ስንደረድር ምናምን መዘናጋቶች እንትን እንቅልፍ ሊይዝህ ይችላል፣ ሊደክምህ ይችላል እና በቃ በኋላ ደረድረዋለሁ ብለህ ትተኛለህ ማለት ነው። ልክ ስተኛ እንቅልፍ ሳትነሳ ይቀርና ያ jump ያደርግብሃል። የዛን ሰዓት ላይ እንግዲህ አልታየም ብለህ የሆነ ነገር ለመደርደር ስትሞክር ሁሴን ይደውልልሃል እና ይሄ ሁሉ የዚህ ውጤት ነውና በቅድሚያ ከ management እስከ ታች ድረስ ያለውን ሰራተኛ በጣም ማመስገን እፈልጋለሁ። ቀጥሎ ደግሞ ቤተሰቦቼን ነው ማመስገን የምፈልገው። በተለይ ደግሞ ባለቤቴና ልጆቼ እንግዲህ የቆምኩለትን አላማ ተረድተው ቤትም stand by ሁኜ ስሰራ በቃ 24 ሰዓት ላፕቶፕ ከፍቼ ነው ቲቪ የምከታተለውና ያንን አትረብሹት እንዲያታርጉት እያለች ባለቤቴም በደንብ አርጋ support አድርጋኛለች። እነሱንም እንግዲህ ጊዜ ስላልሰጠኋችሁ ይቅርታ መጠየቅ እፈልጋለሁ። እኔን ተረድታችሁ ደግሞ እናንተ ለቆምኩለት ዓላማ የስኬቴ ተካፋይ በመሆናችሁ ደግሞ ላመሰግናችሁ እፈልጋለሁ። ከዛ ውጪ እናቴን መካደም ነበረብኝ። እንግዲህ የአቅሜን ለማድረግ ካለ ስራ ጫና አንጻር እሱን አልቻልኩም። እናቴንም አፍታ ለመጠየቅ እፈልጋለሁ። ከዛ ውጪ አጠቃላይ ሁሉንም ከ audience ጀምሮ ለዚህ ስኬታችን መሳካት አስተዋጽኦ ላደረጉ ሰዎች በሙሉ በአላህ ስም ላመሰግን እፈልጋለሁ።
በጣም የሚገርም ነው። Emotional ያደርግ ቀላል አይደለም የሚከፈለው መስዋዕትነት ብዬ አስባለሁ። ምናልባት ብዙዎቻችን እንደው እኛ ቤት ውስጥ ሆነን የቤተሰባችን አንድ አካል እንደዚህ እየወጣ አምሽቶ 9 ሰዓት 10 ሰዓት ምናምን የሚመጣ ሲሆን እንዴት ልናስብ እንደምንችል ሁላችንም በየቤቱ ማስተዋል ብናስተውለው ጥሩ ነው ብዬ አስባለሁ። መስዋዕትነት ይከፈላል። እኔም በእኔም በኩል ብታይ እንዳናንተው ተመሳሳይ ነገር ነው። ግን መጀመሪያ ከባልደረቦቼ ብጀምር ደስ ይለኛል። ምናልባት እዚህ cameraman team ውስጥ እያንዳንዱ ሰው ከ background ቤተሰብ አለው። እነዛን ሁሉ ቤተሰቦቹን ጥሎ ነው ከኛ ጋር የሚያመሸው፣ ከኛ ጋር የሚቀርጸው። ክፍለ ሀገር ሲሄድ ክፍለ ሀገር፣ ነገ ክፍለ ሀገር አለ ከተባለ stand by ነው፣ ተነስቶ ነው የሚሄደው። ማለት ላትነግር ትችላለህ ቤተሰብ ጋር፣ ማለትም ክፍለ ሀገር ከነገ ወዲያ ነገ እሄዳለሁ ብለህ አይደለም የምትነግረው። አይታወቅም schedule የሚመጣበት ጊዜ። አንዳንዶቹ ናቸው planned የሆኑ ነገሮች እዚህ ሀገር ያሉት አለ። አንዳንዶቹ ደግሞ እንትን የሚመጡ ጥያቄዎች sudden ይሆናሉ፣ ወዲያውኑ ይሆናሉ። ለዛ ጥያቄ ቶሎ reflect በማድረግ፣ በመታዘዝ፣ በመስራት፣ በመቅረጽ እቃው እያንዳንዷ የካሜራ እቃ ሸክም ነው። ቦርሳ ተሸክመው ከዚህ ወደዛ መሄድ፣ እያንዳንዱ setup ግንባታ ልፋት አለው እና ይህን ነገር ያደርጋሉና እዚህ ያሉ ባለሙያዎች ለዚህ ምስጋና ይገባቸዋል። ከአቡዲ ጀምረህ እነ አብድሴ፣ እነ ፉአድ፣ እነ አብድረዛቅ፣ እነ አይመን፣ እነ መሐመድ፣ እነ አቡበከር እና ሌሎቹም ያልጠሯችሁ ካላችሁ ይቅርታ። ሁላችሁም እጅግ በጣም አመሰግናለሁ። በእኔ በኩል ማለት እንደ ልጅ ነው ማዛቸው። ማለት እኔ የማዘዝ ብቃት ኑሮኝ ሳይሆን ብቻ እንደ ልጅ ነው ማዛቸው። እዚህ ነገር እንዲያደርጉ ስላቸው በጣም ታትረው ነው የሚሰሩት። ሌሎቹም editing ክፍሎች እነ ፉአድ፣ እነ ኪፋያ፣ እነ ምናምን፣ እነ ሂክማ፣ ሌሎቹም አዳዲሶቹም ልጆች የበፊትም ቀደምትም ልጆች እነ ካሊድ እነ ምናምን ጨምረን በጣም ታዛዦች፣ በጣም ስራ ላይ ደከመኝ ሰለቸኝ ሳይሉ ነው የሚሰሩት እና እነሱ መመስገን አለባቸው ብዬ አስባለሁ። ከ management ኡ ጨምሮ ሁላችሁም እናንተንም ማመስገን እፈልጋለሁ እና ሁሉም ሊመሰገን የሚገባው ነው ብዬ አስባለሁ እዚህ ቤት ያለ ሰው፣ ምክንያቱም እያንዳንዱ ሰው ይጥራል። ምናልባት ሀሳቡን ያሰበው ሰውዬ ሀሳቡን የሚቀርጽለት ሰው ባይገኝ፣ በአግባቡ የማይቀርጽለት ሰው ባያገኝ ሀሳቡ እዛ ጋር ይቀራል ማለት ነው። በአግባቡ ተቀርጾም ደግሞ በአግባቡ edit የማያደርገው ሰው ደግሞ ከሌለ እንደዚሁ እዛ ጋር ይቀራል ማለት ነው። በአግባቡ የሚገመግመው ሰው ከሌለ ደግሞ እዛ ጋር ይቀራል ማለት ነው። በአግባቡ የሚያሰራጨው ሰው ደግሞ ከሌለ እንደዛው እዛ ጋር እንደው ደግሞ እንዲያምር ደግሞ ከ location ም ከምንም ከግብአትም አንጻር ደግሞ marketing ኦች ብዙ ነገሮች ይመለከቷቸው እነሱ ባይኖሩ፣ እንግዳ የሚቀበሉልን ሰዎች እንግዳዎቻችንን በአግባቡ ባይቀበሉልን እዚሁ ይቀር ነበር። የዚህ ሁሉ የ team ስብጥር ነውና ቲቪው እንደ ቲቪ ያቆመው። ሁሉም የሚንበር ቲቪ staff ን እኔ በእኔ በኩል ማመስገን እፈልጋለሁ። በተለይ ካጠፋሁባችሁ ደግሞ ሁላችሁንም አደባባይ ይቅርታ መጠየቅ እፈልጋለሁ። ሌላው እንደዚሁ የሚደግፉን ተቋማት ቀላል ድጋፍ አይደለም፣ ሀሳብ ነው የሚያምኑት። ሀሳብን አምነው መጥቶ መደገፍ መቻላቸው በራሱ በጣም የሚመሰገን ነው ብዬ አስባለሁ።
ካሰብነው በላይ የሚያደርጉም አሉ። እኛ የሆነ ነገር አስበን ሄደን ይህ እኮ ከዚህ በላይ ነው እናንተ ማድረግ ያለባችሁ፣ እኛ ይሄንን እናደርጋለን የሚሉ ተቋማትም አብረን ሄደን I think
በቃ እንደዚህ አይነት ተቋማት አሉ። እነዚህንም በጣም እጅግ በጣም ማመስገን እንፈልጋለን። ሌላው ደግሞ ፕሮግራም እዚህ መጥተው የሚቀረጹልን የሚሰሩልን ባለሙያዎች፣ ኡስታዞች፣ እንደዚሁም ደግሞ ጋዜጠኞች አሉ፣ የተለያዩ ሰዎች አሉ። እነዛ ሰዎች በዛ ትብብራቸው ምንም ነገር ላናደርግላቸው እንችላለን። እኛ ግን በቃ ትልቁ ነገር የሚገባቸው ነገር ከኛ ሊያገኙት የሚችሉ ነገር ምስጋና ነውና እጅግ በጣም እናመሰግናለን። በተለይ ደግሞ ብዙሃኑን ሙስሊሞች ህይወት የሚለውጥ ነገር እየሰሩ ያሉ ሰዎች አሉ እዚህ ቤት ውስጥ ማለት ነው። እነዛ ሰዎች ምስጋና ይገባቸዋል። እንግዶቻችን ይገባቸዋል። እነሱንም ማመስገን አለብን ብዬ አምናለሁ። ከዛን ሲቀጥል ደግሞ እኔ ወደ ራሴ ስመጣ ደግሞ እንደው እኔ just normally የሚዲያም ሰው ስለሆንኩ የሚዲያም ላይ ብዙ አመት ስለኖርኩኝ የኔ ቤተሰቦች ለምደውኛል። Almost 10 ዓመት በእንደዚህ አይነት ህይወት ላይ ነው ያለሁት። በዓል almost በዓል ሳይመስል ነው ማልፈው። እኔ ማታውን edit እያረኩ አድራለሁ፣ ኤክስፖርት አድርጌ ያለው ልጫን እሰጣለሁ። ከዛን ቤቴ ገብቼ ተኝቼ ነው እንትኑ ምናልባት ለኢድ ሰላት ብወጣ ነውና ከዛ ወዲያ ተኝቼ ነው የምውለው። ችለውኝ ማለት ቤት ውስጥ አብዛኛው ጊዜ የበዓል ceremony እንደውም እሱ ስለማይኖር ነው የሚባለው። አሁን እኔ ቤት ውስጥ ባለው ማለት እሱ ስለማይኖር ተብሎ የማይከበርበት ጊዜ ነው ያለው።
Field ነው የሚወጣው።
ግን ያንን መስዋዕትነት የምከፍል ትልቅ ማለትም ላከብራት እና ደግሞ ከክብርም በላይ የሚገባት እንደው አንዳንድ ጊዜ ከመሬትም በላይ ምንም ነገር የማይሰማት ተሸክማኝ የኖረች ባለቤት አለች። እጅግ በጣም
እሺ።
እጅግ በጣም አመሰግናለሁ። ልጆቼንም እናቴ።
ጨዋወትን። ያለው ነገር በጣም ማለት አሪፍ ሀሳብ ነው የተነሱት ብዬ ሁላችንም መልካም መልካም ሀሳቦችን አሻግረናል። በተለይ ደግሞ ከምስጋና ጋር በተያያዘ ሁሉም የዚህ ባለድርሻ አካላቶች ሁላቸውም ሊመሰገኑ ይገባቸዋል ብዬ አስባለሁ። እናንተም ወንድሞች እንግዲህ እዚህ ጋር ቀርባችሁ ሀሳብ ለማሻገር፣ በተለይ ሚንበር ቲቪን ከጀርባ ምን ይመስላል የሚለውን ነገር ለማሳየት እዚህ ጋር ስለተቀማመጥን እጅግ በጣም አመሰግናለሁ። እናንተንም ተመልካቾችም ስለተከታተላችሁን እጅግ በጣም አመሰግናለሁ። እናመሰግናለን ነው የሚሆነው። ተመልካቾቻችንም እጅግ በጣም እናመሰግናለን ስለተከታተላችሁን። እንግዲህ የሚንበር ቲቪ ሁለተኛ ዓመት አከባበር ይህን ይመስል ነበረ። ሰላም አለይኩም ወረህመቱላሂ ወበረካቱ።